ሰላም፣ እንዴት ናችሁ? ኤልሹ ነኝ። እንኳን ወደ ኤልሹ ፕሮዳክሽን በሰላም መጣችሁ። በዛሬው ቪዲዮአችን ስታንሊ ካዳባ የተሰኘውን የ2011 ፊልም በአጭሩ የምናይ ይሆናል። ስታንሊ ፈርናንዴስ በቦምባይ በሚገኘው ትምህርት ቤት የአራተኛ ክፍል ተማሪ ነው። ሀሳበ ሰፊ በመሆኑና በትምህርት ቤት ውስጥ የጅል ግን ሳቢ የሆኑ ትረካዎችን ለተማሪዎች በመተረክ የታወቀና የተወደደ የሚፈለግም ልጅ ነው። በፊልሙ መጀመሪያ ስታንሊ ወደ ትምህርት ቤት ፊቱ ቆሽሾ ሲገባ ያሳየናል። ከሁሉም ቀድሞ ስለመጣ ራሱን desk በመደብደብና በመጮህ እየተዝናና ጓደኞቹን ይጠብቃል። ሲመጡ ዘፈን በመዝፈን ያዝናናቸዋል። የእንግሊዝኛ አስተማሪያቸው ሮዚ ለተማሪዎች ፍቅርና እንክብካቤ ስለምትሰጣቸው ከሁሉም አስተማሪዎች አብልጦ ይወዷታል። ሮዚ የስታንሊን ፊት መበለዝ አይታ ምን ሆኖ እንደሆነ ትጠይቀዋለች። እሱም እናቱ ከባስ ውስጥ ልትይዘው ሞክራ ግን አምልጧት ከባሱ እንደወደቀ የውሸት ትረካ ይነግራታል። ሮዚና ጓደኞቹም ከት ብለው ይስቃሉ። እሷም ታጥቦ እንዲመጣ ታዘውና ይሄዳል። እዛም ቨርማ የተባለውን አስተማሪ ያገኘዋል። ቨርማ ግዴለሽና የተማሪዎችን ምሳ ጥርግ አድርጎ የሚበላ አስተማሪ ነው ካማረው። በዚህም ባህሪው ምክንያት ካዱስ ብለው ነው የሚጠሩት። እሱም ስታንሊን ቶሎ ወደ ክላሱ እንዲመለስ ይነግረዋል። በቀጣይም ተራው የሳይንስ አስተማሪያቸው አየር ነበረች። ስትከታተልም የስታንሊ መጽሐፍ ተቀዶ ታየውና ስትጠይቀው ታናሽ እህቱ እንደቀደደችው ይነግራትና ጥንቃቄ እንዲያደርግለት አጥብቃ ትነግረዋለች። ቀጣይም የህንድ ቋንቋ አስተማሪያቸው ሀዱስ ተራ ነበር። እሱም አፉ ስለሚንተባተብ የሚያስተምረው ነገር በግልጽ አይሰማም። እሱ ግን ስለሚያስተምረው ነገር ግድ አይሰጠውም። እሱ ግድ የሚሰጠው የተማሪዎች ምሳቃ ነበር። እያስተማረም እያለ አንዱ ተማሪ ከምሳው ላይ አንድ ጉርሻን ይጎርሳል። ሀዱስም ሽታው ይደርሰውና ማስተማር ስላልቻለ ማን ምሳቃውን እንደከፈተ ይጠይቃቸዋል። ግን ሁሉም ዝም አሉ። ከዚያም በኋላ ምግብ ፍለጋ ወደ አስተማሪዎች ክፍል በመሄድ ምግብ ያገኛል። ቶሎ ቶሎ በመብላትም አጸዳድቶ ቦታው ይመልሰዋል። ምሳ ሰዓትም ሲደርስ ተማሪዎች ሁሉም ምሳቃቸውን በመክፈት ይበላሉ። ስታንሊ ግን እየዞረ ሁሉንም ያያል። ምሳቃ ከቤቱ አምጥቶ አያውቅም። ልጆቹንም አይጠይቅም። ግን ጓደኛው አማን ምን ሊበላ እንዳሰበ ይጠይቀዋል። ስታንሊም ወጥቶ ከሱቅ ገዝቶ እንደሚበላ ይነግረውና አማንም ከራሱ ምሳ ትንሽ ሲሰጠው ሀዱስ ምግብ እንዳይሰጣጡ ይከለክላቸውና ስታንሊ ለምን የራሱን ምግብ ይዞ እንደማይመጣ ይጠይቀዋል። ስታንሊም ሲሄድ ሀዱስ ምንም ሳይሰማው አማንን ከምግቡ እንዲሰጠው ይጠይቀዋል። ስታንሊ በሌላ በኩል ወደ ቧንቧ በመሄድ ብዙ ውሃ ይጠጣል። በሌላም ቀን ጓደኛውን ውሃ እንዲሰጠው ይጠይቀውና ይጠጣል፣ ረሃቡን ለማስታገስ። ከትምህርት በኋላ ልጆች ሱቅ ሄደው ምግብ ሲገዙ ቀኑን ሙሉ ምግብ ያልበላው ስታንሊ ግን ቀጥታ ወደ ቤቱ ይመለሳል። በሌላኛው ቀን ስታንሊ አብሮት ከሚቀመጠው ልጅ ጋር ይጣላና አስተማሪያቸው የተጣሉበትን ምክንያት ሳትጠይቅ ሁለቱንም ታስወጣቸዋለች። ምሳ ሰዓትም ሲደርስ ራሱ ጓደኛው ሀዱስ ሳያውቅ ምሳውን አብረው ይበላሉ። ሁሉም አስተማሪዎች የራሳቸውን ምሳ ሲበሉ ሀዱስ ግን ከሁሉም እየለቃቀመ የፈለገውን ይበላል። ምግብም ካልሰጡት ዝም ብሎ ያፈጥባቸዋል። ከዛም ይሰጡታል። በድጋሚ ስታንሊና ጓደኛው ሲጽፉ እጃቸው የተጋጨ ስለነበር ይጣላሉ። ሀዱስም ስታንሊ ግራኝ መሆኑን በማየት ከዚህ በኋላ በቀኝ እጁ እንዲጽፍ ያዘዋል። ልጆቹም ከትምህርት በኋላ ኳስ ለመጫወት በማሰብ ስታንሊ እንዲቀላቀላቸው ይጠይቁታል። እሱ ግን እናቱ ጋር ካልደወለ መጫወት እንደማይችል ይነግራቸዋል። ከነሱ አንዱም ስልክ እንደያዘ እና እንዲደውል ለስታንሊ ይሰጠዋል። እሱ ግን የሆነ ሰው ጋር እንደደወለ በማስመሰል እና እናቱ እንደፈቀደችለት ይነግራቸዋል። ከትምህርት በኋላም ይጫወቱና ምግብ ይበላሉ። በቀጣዩ ቀን ሮዚ ስታንሊ የጻፈውን ስነ ጽሁፍ እያየች ፈገግ ትላለች። በችሎታውን በመደነቅ ሽልማት ትሰጠዋለች። በመቀጠልም ለልጆቹ ለገና በዓል ትምህርት እንደሚዘጋና ከእረፍቱ ሲመለሱ ከመደበኛው ትምህርት ጊዜ ለተጨማሪ ሰዓት እንደሚማሩ እና እንዳይርባቸው ትልቅ ምሳቃ ይዘው እንዲመጡ ትነግራቸዋለች። ሮዚ ስታንሊ እና ጓደኛው አሁንም ለመጻፍ እንደሚቸገሩ በማየት በቀላሉ ቦታቸውን እንዲቀያየሩ ታደርጋለች። በ December 12ም ስታንሊ የሮዚ ልደትን በማስመልከት አስቂኝ ግጥም ይገጥምላታል። እሷም በመደሰት ቸኮሌት ትሰጠዋለች። በመቀጠልም የሰጠችውን ቸኮሌት ከጓደኞቹ ጋር ተካፍሎ ይበላል። ከገና በዓልም በኋላ ሁሉም ወላጆች ለልጆቻቸው ብዙ ጣፋጭ ምግቦችን አስይዘውላቸው ይልኳቸዋል። ምሳቃቸውም ከክፍላቸው ፊት ለፊት ሲቀመጥ ሀዱስ አራት ድርብራብ ባለው ምሳቃ ይጎመጃል። ትምህርቱንም በትክክል ማስተማር አልቻለም። ከምሳ በፊት ግን የሚያስተምርበት ክፍል ነበረው። ልክ አስተምሮ ሲጨርስ እየሮጠ ወደ ስታንሊ ክፍል ሲሄድ ሌላ አስተማሪ በማግኘት አውርቶ ሲመለስ ምንም የቀረ ምግብ አልነበረም። ሀዱስም ልጆችን እንዳይቆጣ በራሳቸው ምሳ እንዴት ግን ሀዱስ ከስታንሊ ጋር አብረው እንደበሉ ያያል እና ያስወጣዋል። በቀጣዩ ቀንም ስታንሊ ቤቱ ሄዶ እንደሚበላ ለጓደኞቹ በመናገር ተለይቷቸው ይሄዳል። በእሱም ቦታ ሀዱስ ከነሱ ጋር የሚያስጠላ አበላል ይበላል። ይሄ ነገር ግን የቆየው ለትንሽ ጊዜ ነበር። ጓደኞቹ ስታንሊ ቤቱ ሄዶ እንደማይበላና በፋንታው መንገድ ላይ ቆሞ እንደሚውል እስከሚያውቁ። ከዚያም በኋላ ግን ለምን እንደሆነ ይጠይቁታል። እሱም ቤት ውስጥ ማንም ለሱ ምግብ እንደማይሰራለት ይነግራቸዋል። እነሱም ከሀዱስ ተደብቀው እንደሚያበሉት ይነግሩታል። በቀጣዩ ቀንም ሀዱስ እንደተለመደው ወደ ልጆቹ ክፍል መጣ። ግን ማንም የለም። እየዞረ በትምህርት ቤቱም ፈለጋቸው፣ ሊያገኛቸው ግን አልቻለም። በሌሎች ቀናትም ያሉበትን ቦታ እየቀያየሩ ይነግሩት ነበር። ሀዱስም በየቀኑ በረሃብ መዋል ጀመረ። አንድ ቀን ግን ድንገት መሬት ላይ ተቀምጠው ሲበሉ አገኛቸው። እሱም ሲያገኛቸው ስታንሊ ከዚህ በኋላ የራሱን ምግብ እንዲበላ አለበለዚያ ግን እግሩ ትምህርት ቤት እንዳይደርስ አስጠነቀቀው። ከቀጣዩ ቀን ጀምሮ ስታንሊ ወደ ትምህርት ቤት መምጣት አቆመ። አስተማሪዎቹም የእሱን መምጣት መናፈቅ ጀመሩ፣ ሀዱስ ጭምር። አንድ ቀን አንዱ ልጅ ስታንሊን ውጪ አግኝቶት ለልጆቹ ይነግራቸዋል እና እነሱም ለዳንስ ፈተናቸው አብሯቸው እንዲሆን ጠየቁት። እሱም የሚሰለጥኑትን ልጆች በድብቅ በማየት ቤቱ መለማመድ ጀመረ። ሮዚም ስለሱ መቅረት መጨነቅ ጀመረች። ጓደኞቹም ለምን እንደቀረ ሁሉንም ነገር ሳያስቀሩ ነገሯት። እሷም ሀዱስን ለምግብ ብሎ ይህንን እንዴት እንዳደረገ በመጠየቅ እንዲበላ ኬክ ትሰጠዋለች። ሀዱስም ተቅደረደረ። እሷም ስለዚህ ነገር በሙሉ ላለቃቸው እንደምትናገር ስትነግረው ለመናት። ስታንሊ ግን ዳንሱን ለብቻው መለማመድ አላቆመም ነበር። አሰልጣኛቸውም እሱን በማየት ከነሱ ጋር እንዲሰራ ይጠይቀዋል። በቀጣዩ ቀን ስታንሊ የራሱን ምሳ በመያዝ ወደ ትምህርት ቤት ይመጣል። አራት ድርብራቦችም ነበሩት፣ የሚጣፍጡ ምግቦች ጭምር። ለሀዱስም ምግብ በማምጣት ከዚህ በኋላ እንዲማር እንዲፈቅድለት ይጠይቀዋል። ሀዱስም ራሱ በሰራው ነገር በመጸጸት አለቀሰ። አለቃቸውም ስለ ነገሩ ሰምቶ ልጆቹን አስጠርቶ ሀዱስ ከስራው እንደለቀቀና ለስታንሊ የጻፈውን ደብዳቤ ሰጠው። በደብዳቤውም ሀዱስ ድጋሚ እንደማይመጣ ነበር የጻፈው። በዳንስ ፕሮግራሙም ቀን ስታንሊ የፕሮግራሙ አስተዋዋቂና ዳንሰኛ ነበር። በሰራውም ነገር ሁሉም አደነቁት። ከፕሮግራሙ በኋላ ሮዚ ቤቱ እንደምታደርሰው ስትነግረው እሱ ግን እንደማይፈልግና እናቱ በመኪና እንደምትጠብቀው ይነግራታል። ቢሆንም ርዕሰ መምህሩ ከቆይታ በኋላ ስታንሊን ቤቱ ያደርሰዋል። ግን ስታንሊ ወላጅ አልባና ሬስቶራንት ውስጥ የሚሰራ ልጅ ነበር። አጎቱም ስታንሊ በመቆየቱ ምክንያት ይመታውና ወደ ስራው እንዲሄድ ይነግረዋል። ሁሌም ይመታው ነበር። ለዛም ነው ፊቱ ሁሌ የሚበልዘው። ግን ምሳውን የሚያስይዝለት ሰው አክራም ነበር። ሰዎች ካዘዙት ላይ የተረፈውን ምግብ ነበር የሚያስይዝለት። በቀጣዩም ቀን ስታንሊ ለጓደኞቹ እናቴ ያስያዘችልኝ ምግብ እያለ ከሁሉም ጋር አብሮ ሲበላ እናያለን። ይህን ይመስል ነበር። ለቻናሉ አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።